ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ አብርሽ ለየት ባለ ፎቶ ማለት ነው ከኋላ እንደምታዩት thank you 400,000 subscribe ብሎ የምስጋና ፎቶ እንግዲህ በኢንስታግራም ፖስቶልናል ማለት ነው። ለመናገር ፎቶ በጣም ነው የሚያምረው። የማስታወቂያ ስራ ነው የሚመስለው። አይ ካሜራማን ሳላደንቅ ማለፍ አልፈልግም። በቃ እንዴት አድርጎ እንደሚሰራ ምናምን edit ኡ በጣም ነው የሚያምረው እውነት ለመናገር ማለት ነው። ለማንኛውም በድጋሚ አብርሽ እንኳን ደስ ያለ። በቀጣይ ግማሽ ሚሊዮን እንግዲህ በሰፊው እንደምታከብር ተስፋ እያደረግኩኝ አንዳንድ ትዝብቶችንም የራሴንም ሀሳብ ለመናገር ነው የመጣሁት ማለት ነው። በፎቶ ላይ እንግዲህ አንዳንድ comment ኦች ተጽፈዋል፣ ብሎም ደግሞ አንዳንድ ዩቲዩበሮችን ቪዲዮ እየሰሩ ይገኛሉ። እውነት ናቸው ወይ ትክክል ናቸው ወይ ትክክል አይደሉም ወይ የሚለውን ሁሉም በራሱ ሀሳብ ትክክል ነው እውነት ለመናገር። ነገር ግን ያው የተሰማኝን ደግሞ እኔ የምናገራለሁ ማለት ነው። እንግዲህ አብርሽ የ thank you ፎቶ ሲ post እንደምታዩት ብቻውን ነው፣ ምንም ሰው አላስገባም። እሷም ሩታ ማለት ነው ዋና character ዋ። እንግዲህ ይሄ ቻናል እዚህ ጋር ለመድረስ ብዙ አስተዋጽኦ ያደረገችው እየተሰደበች እየተረገጠች ያደረሰችው እዚህ ጋር ሩታ ናትና ያው በ comment ም ብሎም በዩቲዩበሮች በቪዲዮ ለምንድን ነው ሩታን thank you ያላልከው የሚል ሀሳብ እየሰጡ ይገኛሉ። እውነት ለመናገር እኔ የምስማማበታለሁ። ነገር ግን አሁን በቪዲዮ በፎቶ ብቻ ስለሆነ የፖሰተው ብዙም አያስደንቀኝም። ግን የ thank you ቪዲዮ መስራቱ አይቀርም። አመሰግናለሁ ሊለን የዛን ሰዓት እንግዲህ እሷን ካላነሳ እውነት ለመናገር እኔ የምሄድበታለሁ ማለት ብዙ ማመስገን ያለበት ሰዎች አሉ። ለእሱ ቻናል እሱ ብቻ አይደለም ዋጋ የከፈለው ከመጀመሪያው ጀምሮ ከለምለም ጀምሮ ነው። እውነት ለመናገር የሰው ልጅ ቢጣላ ቢታረቅ ብዙ ነገር ቢኳሃን እንኳን እናንተ ቻናል ላይ አስተዋጽኦ ያደረገ ሰው መነሳት አለበት፣ ግዴታ ነው። ቀንደኛ ሚናውን የሚጫወተው audience ም ቢሆን ግን ደግሞ በዙሪያችሁ ብዙ ዋጋ ከፍሎ እዚህ ያደረሷችሁ ሰዎች ይኖራሉ። እሱም እንግዲህ ለፍቅር ለአብርሽ ቻናልም ለሌሎቹ ቻናል በዛ account ውስጥ ገብተው የቪዲዮ ስራ የተሳተፉ በሙሉ even ድራማ ላይ አሁን ላይ ለራሳቸውም ጥቅም እንኳን ቢሆን የተሳተፉ ሰዎች በሙሉ አስተዋጽኦ አላቸው። ቀጥሎ ደግሞ እኛ በጣም ትናንሽ ዩቲዩበሮች እንደዚህ ስማቸውን በጠራን ቁጥር እኮ recommend እያደረገ ያለው ቲክቶክ ዩቲዩብ ምን ቲክቶክ የእነሱን ስም ነው እና እኛ ትናንሽ ዩቲዩበሮች ራሱ መመስገን አለብን። ዋናው ደግሞ audience ነው። እጁን እስኪደክመው ድረስ subscribe፣ copy link፣ ሀሳብ አስተያየት እየሰጠ idea ጭምር እየሰጠ የሚያሰራ ጀግና audience ነው። እሱም የመዳም ቅመሞች ናቸው ትልቁ ሚና የሚጫወቱት። እንግዲህ መቼም እነሱም ቢያዩዋቸውም ከአሜሪካ ከአውሮፓ ምናምን እንደዚህ ስራዬ ብሎ የሚያይኖርም በደህናው ቀን subscribe አድርገውት ከሆነ አንዳንድ ሲገቡ ምን ተባለ ብሎ የሚያይ ሊኖር ይችላል። ግን አብዛኞቻችን ስራ ፈተንም ሆነ እየተጣላንም ይሁን እየተናጨንም ይሁን የምናየው እኛ ቅመሞች ስለሆንን ለእኛ ምስጋናና ክብር ይገባናል። በዋናነት ግን ሁሉን የሚወስደው እግዚአብሔር ነው። እዚህ ደረጃ በውሸትም ይሁን በእውነትም ይሁን ብዙ አውርቶ ብዙ ብለው አንድ ሰው የተሻለ ቦታ ሲደርስ ዋናውን ቦታ የሚይዘው እግዚአብሔር ነው። ቀጥሎ ደግሞ በስሩ ያሉ even ከቤተሰብ ጭምር ብዙ አስተዋጽኦ የሚያደርጉ አሉ እና እነዚህን ሁሉ ጨምሮ እንግዲህ ቪዲዮ ላይ ያካትታል ብዬ አስባለሁ። በአሁኑ ግን ሩታ ብሎ ያው ስሟን ባለመጥቀሱ ብዙዎች ቅሬታ አላችሁ። በእርግጥ አመሰግናለሁ ውድ ዛሬ ብንጣለም ውድ ባለቤቴና audience ኦቼ ቢለው የተሻለ ነበር። ያው እንደ ሀሳብ ማለቴ ነው። ነገር ግን አሁን እሱ የመሰለው እሷን ብ post ወይ እሷን ባመሰግን ሰዎች እኔን ሊሰድቡኝ ወይም ደግሞ አልተጣሉ ብለው ሊጠረጥሩ ይችላሉ ብሎ ነው እንግዲህ እንዳሰብነው ድራማው ሊቀጥል ይመስለኛል። እና ለማንኛውም በዛም ተባለ በዚህም ተባለ እንኳን ደስ ያለ በድጋሚ ማለት ነው የምፈልገው። ወዳችኋለሁ። Like ና share፣ subscribe አትርሱ። መልካም ምሽት፣ መልካም ጊዜ። ቻው ቻው።